በገና አባት የተሸፈኑት ቅዱስ አባት። እኚህ ድንቅ የቅድስት ቤተ ክርስቲያናችን አባት የገና አባት በተሰኘ የፈረንጅ ስሪት ተሸፍነው በቅድስት ቤተ ክርስቲያናችን ምዕመናን ዘንድ እምብዛም ሳይታወቁ በርካታ ዓመታት አልፈዋል። ገና ሲባል የገና አባትን እያሰብን የቸኮሌትና የፖስት ካርድ ስጦታዎችን እየተለዋወጥን አያሌ ዓመታትን አሳልፈናል። የበዓሉ መነሻውና መዳረሻው ሃይማኖታዊ ትውፊትና መጽሐፍ ቅዱሳዊ መሰረትን የተላበሰ ቢሆንም ይህንኑ ክብረ በዓል ደግሞ ለተለያዩ ማህበራዊና ባህላዊ እሴቶች በማዋል የሚያከብሩ ሀገራት ቁጥርም ጥቂት የሚሰኝ አይደለም። የገና በዓልን ከስጦታና ከወዳጅነት ጋር የሚያስተሳስሩ ሰዎች ቁጥርም ከፍተኛውን ስፍራ ይይዛል። በእርግጥ ገና የስጦታ በዓል ነው። ያውም ክርስቶስን የመሰለ አምላክ በጠባብ ደረት በአጭር ቁመት ተወስኖ በምድር ላይ ለመመላለስ፣ አዳምንም ከግራ ቁመት ወደ ቀኝ ለመመለስ ለኛ ሲል ለኛ ስጦታ ሆኖ የቀረበበት ልዩ የገጸ በረከት በዓል ነው። ሰብአ ሰገል ወርቅ፣ ዕጣንና ከርቤን እጅ መንሻ አድርገው የቀረቡበት የኛ የኦርቶዶክሳውያን በዓላችን ነው። ገና የትህትና በዓል ነው። ሰማይን ያለ ባላ ምድርንም ያለ ካስማ ያጸና፣ ዓለማትን በቃሉ የፈጠረ፣ ከአብና ከመንፈስ ቅዱስ ጋር በአንድነት የሚመለክና የሚወደስ፣ ምድርን እንደ ሸማ የሚጠቀልለው አምላክ ራሱን በትህትና ዝቅ አድርጎ በከብቶች በረት የተወለደበት የትህትና መገለጫ በዓል ነው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የ44 ሚዲያ ቤተሰቦቻችን፣ ሚዲያችን በብዙ ምዕመናን ዘንድ እምብዛም የማይታወቁትን የቅዱሳን አበውና የቅዱሳት አንስትን ድንቃድንቅ ታሪኮች በልዩነት ወደ እርሶ ማቅረቡን እንደቀጠለ ነው። እርሶም ለሚዲያችን አዲስ ከሆኑ ሚዲያችንን subscribe፣ ቪዲዮውን ደግሞ like ና share በማድረግ ብርታት እንዲሆኑን እየጠየቅን አስደናቂውን የአባታችንን ታሪክ እነሆ። የገና በዓል በቅድስት ቤተ ክርስቲያናችን የተስፋ ድምዳሜ፣ የነቢያት የትንቢታቸው፣ የአዳም የጸሎቱ ምላሽ ማሳያ ተደርጎ ይነሳል። ታዲያ ይህንን የቅድስት ቤተ ክርስቲያን የበዓል አከባበር አውቀው የሚያሳውቁን፣ ሀብት ንብረታቸውን ሁሉ ለተቸገረ የሚሰጡ፣ ጉድለት የማያውቁ የመስጠት አባት፣ ስለ ክርስቶስ ስም ብዙ መከራን የተቀበሉ፣ ድሃን ረጂ፣ የታረዘን አልባሽና የታሰረን ጎብኚ ደገኛ አባት ናቸው። አባታችን ቅዱስ ኒቆላዎስ። ገባሬ መንክራት ቅዱስ ኒቆላዎስ በሮማ መንግስት ዘመን በኤዥያ ውስጥ በምትገኘው ሜራ በምትባል ሀገር ግሪካዊ ከሆኑ ክርስቲያን ቤተሰቦቻቸው ተወለዱ። እናታቸው ጦና አባታቸውም ኤጲፋኒዎስ ይባላሉ። እነርሱም እግዚአብሔርን የሚፈሩና ባለጸጎች ነበሩ። ነገር ግን ከሞቱ በኋላ ንብረታቸውን የሚያወርሱት ለልባቸው ደስታን የሚመግብ ልጅ አልነበራቸውም። እድሜያቸውም እየገፋ በመምጣቱ ምክንያት በተስፋ መቁረጥ ተከበው ይኖሩም ነበር። አብርሃምና ሳራን በልጅ የጎበኘ አምላክ እነዚህንም ጥንዶች በእርጅና ዘመናቸው በቸርነቱ ጎበኛቸው። ቅዱስ የሆነ ልጅንም ሰጣቸው። ይህም ልጅ ገና ታናሽ ሳለ መንፈስ ቅዱስ የሞላበት ድንቅ ልጅ ነበር። ዕድሜውም ለትምህርት በደረሰ ጊዜ ዕውቀትንና ጥበብን ይቀስም ዘንድ ወደ መምህራን የተላከ ቢሆንም ከመምህሩ ከተማረው ይልቅ ከመንፈስ ቅዱስ የተረዳው ይበልጥም ነበር። መሰረታዊ የሆኑትን የቤተ ክርስቲያን ትምህርቶች በልጅነቱ ተምሮ በማጠናቀቁ በዲቁና ማዕረግም ተሾመ።
በኋላም ያጎቱ ልጅ አበምኔት በሆነበት በአንዱ ገዳም የምንኩስና ቆብ ጭኖ የቅድስና ሕይወትን መኖር ጀመረ። በ19 ዓመቱም የቆሞስነት ማዕረግን አገኘ። እግዚአብሔርም ተአምርና ድንቅን የማድረግ ሕሙማንን የመፈወስ ጸጋንም ሰጠው። ቅዱስ ኒቆላዎስ የተቸገሩትን የሚረዳ በለጋስነቱም የሚታወቅ ደገኛ ሰው ነው። የልደት በዓል የልግስና በዓል እንደመሆኑ መጠን ቅድስት ቤተ ክርስቲያን ምዕመናን እንደ ቅዱስ ኒቆላዎስ በልግስናና በቸርነት እንዲኖሩ አብነት አድርጋ ታስተምራለች። ለእኛ ቅርባችን ነጮች ቅዱስ ኒቆላዎስን ለመሸፈን ሲሉ የፈጠሩትና የገና አባት የሚሰኘው የምናብ ሰው አይደለም። ለእኛ ቅርባችን የቅድስት ቤተ ክርስቲያናችን ፍሬዎች ናቸው። ለእኛ ልግስና አብነት ሊሆን የሚገባው ልክ እንደ ቅዱስ ኒቆላዎስ ያለ ደገኛ አባት ነው። ቅዱስ ኒቆላዎስ ለሕፃናትም ሆነ ለአዋቂዎች በለጋስነቱ የማያዳላ ደገኛ አባት ነው። ታሪኩ በስፋት ከሚዳስሰው የልግስና ወይም የስጦታ ታሪክ ውስጥ አንደኛውን ስንመለከት ቅዱስ ኒቆላዎስ በነበረበት ዘመን አንድ በድህነት የሚኖር አባት ልጆቹን በዝሙት ሥራ ላይ በማሰማራት ገንዘብ ለማሰባሰብ አስቦ እንቅስቃሴ ማድረግ ይጀምራል። ይህንን የሰውየውን ድርጊት በመንፈስ ቅዱስ መሪነት የተረዳው ቅዱስ ኒቆላዎስም መቶ መቶ ዲናር በመስኮት እየጣለ ሰውየው ካሰበው እኩይ ተግባር በመቆጠብ ሴት ልጆቹን በማዕረግ እንደዳራቸው የታኅሳስ 10 ስንክሳራችን በስፋት አስፍሮልናል። ከዚህ ታሪክ በተጨማሪም ለሕፃናትና ለተቸገሩ ሰዎች ያደርገው የነበረው ልግስና የብዙ ብዙ ነው። ለዚህም ይመስላል በአንዳንድ አብያተ ክርስቲያናት መታሰቢያውን በልግስና የሚያከብሩት። በአጠቃላይ ይህ ቅዱስ አባት በዘመነ ዲዮቅልጥያኖስ ስለ እምነቱ ብዙ ስቃይና እስራትም ደርሶበታል። ፋታ በማይሰጥ መከራና ግርፋት ውስጥ እያለ የራሱን ሕመም ከማድመጥ ይልቅ በውጭ ላሉ ልጆቹ ምዕመናን የሚያበረታታና በእምነታቸው እንዲጸኑ የሚያደርግ መልእክታትን ይጽፍላቸው ነበር። በ325 ዓመተ ምህረት ለአውግዞተ አርዮስ ከተሰባሰቡት 318ቱ ሊቃውንት መካከል አንዱ በመሆን የዚች ኦርቶዶክሳዊት ቤተክርስቲያን የእምነት ባለውለታ አባት ናቸው። ከ40 ዓመታት በላይ በሊቀ ጵጵስና ማዕረግ በጎቻቸውን ከነጣቂ ተኩላ እየጠበቁ ቤተ ክርስቲያንን ካገለገሉ በኋላ በ80 ዓመታቸው ታኅሳስ 10 ቀን ከዚህ ዓለም ድካም አረፉ። የልደት በዓል እግዚአብሔር አብ ልጁን ለዓለም የሰጠበት በመሆኑ የስጦታ በዓል በመባል ይጠራል። ይህንንም በማሰብ ለድሆች በመራራት ለተቸገሩት ቸርነትን በማድረግ እናከብረው ዘንድ ምሳሌ እንዲሆነን ቅዱስ ኒቆላዎስን እናስባለን። ምንም እንኳን ዓለም አፈታሪክ አድርጋ ብታወራውም የዚህንም ቅዱስ ማንነት እንዳይታወቅ በፈጠረቻቸው ተረቶች ብታብጠለጥለውም እኛ ግን የገና አባት ብላ ከሰየመችው የፈጠራ ሰው ጀርባ እውነተኛ የሆነውን ይህንን ቅዱስ አባት እናስበዋለን። የአባታችን የቅዱስ ኒቆላዎስ ረድኤት በረከት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።